ቁርአን ውስጥ ከተጠቀሱ የሸይጣን ስልትና ታክቲኮች መካከል አራተኛውን እናያለን። ነዝግ፣ ኢልቃ፣ መስና ወስወሳ የሚባሉ ስልቶችን እዚህ አራተኛው ክፍል ላይ ለማየት እንሞክራለን። ስልቶቹ ተመሳሳይ ቢሆኑም በመካከላቸው ጥቃቅን ልዩነቶች አሉ። እነዚህ ስልቶች ሸይጣን የራሱን ሐሳብ በሰው ልጅ ላይ የሚጭንባቸው ወይም የሚዘራባቸው የተለያዩ የውስወሳ መንገዶች ናቸው። እነዚህ ሁኔታዎች በጥቅሉ በአረብኛው ወስወሳ እንለዋለን። ቀደም ብለን እንዳየነው ቁርአን ለእነዚህ የተለያዩ ውስወሳዎች የተለያዩ ቃላቶችን ተጠቅሟል። ለምሳሌ ነዝግ የሚለው ቃል ከነዚህ መካከል ነው። ወኢማ የንዘገነከ ሚነ ሸይጣኒ ነዝጉን ፈስተዒዝ ቢላሂ ኢነሁ ሁወ ሰሚዑል ዓሊም ፉሲለት 36። ሚን ባዕዲ አን ነዘገ ሸይጣኑ በይኒ ወበይነ ኢኽወቲ ሱረቱል ዩሱፍ 100። ወቁል ሊዕባዲ የቁሉ ለቲ ሂየ አሕሰን ኢነ ሸይጣነ የንዚጉ በይነሁም ኢነ ሸይጣነ ካነ ሊልኢንሳኒ ዐዱወን ሙቢና ኢስራእ 53። ነዘገ የሚለው ቃል የውስወሳ አይነትን የሚያመለክት ሲሆን ነገር ግን ለየት ያለ ውስወሳ ነው። ነዝግ የሚለውን ቃል ዑለሞች ሲተረጉሙት ሸይጣን በሰዎች መካከል በመሯሯጥ ዱንያቸውንም ዲናቸውንም ለማበላሸት የሚጠቀምበት ስልት ነው። ለምሳሌ በሚዋደዱ ሰዎች ወይም ባለትዳሮች መካከል ጥርጣሬን በመፍጠር የጠላትነት መንፈስ እንዲኖር የማድረግ፣ በሚዋደዱ ሰዎች መካከል መቆራረጥን ሊፈጥሩ የሚችሉ ስልቶችን የማመቻቸት አይነት የሸይጣን ተግባር ነው። ከዚህ ውስጥ የሚመደበውና ቁርአን ውስጥ የተጠቀሰው ቃል ወስወሳ የሚለው ሲሆን ሸይጣን ለነፍስህ የሆነ ነገር ሹክ በማለት የሚፈልገውን አስተሳሰብ አንተ ላይ መቅረጽና መጫን ነው። ሸይጣን ሹክ የሚለን ጆሮአችን ላይ አይደለም፣ ጆሮአችን አይሰማውም። ነገር ግን ለነፍሳችን ሹክ ይላታል ወይም የሚፈልገውን ሐሳብ ወይም መጥፎ idea ወደ ልባችን በመርጨት ነው ይህን የውስወሳ ዘዴ የሚጠቀመው። وما أرسلنا من قبلك من رسول ولا نبي إلا إذا تمنى ألقى الشيطان في أمنيته فينسخ الله ما يلقي الشيطان ثم يحكم الله آياته والله عليم حكيم። አልሐጅ 52። فينسخ الله ما يلقي الشيطان ከሚለው ውስጥ يلقي ማለት መወርወርን ወይም መርጨትን ያመላክታል። አንድን መጥፎ ሐሳብ የሰው ልጅ ልብ ውስጥ ወይም ነፍስ ላይ መወርወርን ወይም መበተንን ማለት ነው። ألقى الشيطان في أمنيته ያለውን ለማለት ነው። ኢልቃ ያልነው ይህንን ነው። ይህም የውስወሳ አይነት ነው። በሌላ የቁርአን አንቀጽም እንዲሁ የሸይጣን ውስወሳ መስ በሚል ቃል ተገልጿል። መስ ማለት መንካት ማለት ሲሆን ይህም ቁርአን ውስጥ የተጠቀሰ የውስወሳ አይነት ነው። إن الذين اتقوا إذا مسهم طائف من الشيطان تذكروا فإذا هم مبصرون አልአዕራፍ 201። መስ ማለት እንግዲህ ቀጥታ ትርጉሙ መንካት ማለት ሲሆን መልከፍ ልንለውም እንችላለን። ስለዚህ ሸይጣን በሆነ መንገድ ሰውን ይለክፋል፣ ይነካል የሚለውን ትርጉም ይሰጠናል ማለት ነው። በተመሳሳይ አላህ የሸይጣንን ውስወሳ ሲገልጽ ሚን ሸሪል ወስዋሲል ኸናስ አናስ 4። ቀደም ሲል ያየናቸው ቃላቶች መስ፣ ነዝግ፣ ኢልቃ፣ ወስወሳ ሁሉም አገላለጾች የሸይጣንን ውስወሳ የሚያመላክቱ ሲሆን በመካከላቸው ግን ጥቃቅን ልዩነቶች እንዳሉ ዑለሞች ይናገራሉ። አላህ ሱብሓነሁ ወተዓላ ወኢነ ነፍሰ ለአማረቱን ቢሱእ ብሏልና ነፍሳችንም ወደ መጥፎ ነገር ልትገፋፋን ትችላለች። ውስወሳው ከራሳችን ወይም ከነፍስያ ይሁን ከሸይጣን እንዴት እናውቃለን? እንዴትስ መለየት እንችላለን? ለሚለው ጥያቄ ኢማሙል ገዛሊ መልስ ሰጥተዋል። ይኸውም ያ ልንፈጽመው ያሰብነው ተግባር ወይም ያደረግነው ድርጊት መልሶ ራሳችንን የሚያስደነግጠን ከሆነ ይህ ከሸይጣን ነው ይላሉ። ግለሰቡም ይህን መጥፎ አስተሳሰብ ካሰበ በኋላ ወይም ከፈጸመው በኋላ አይ ይህ የኔ አቋም አይደለም፣ ምን ነካኝ፣ እኔ እንደዚህ አይነት ሰው አይደለሁም፣ እንዴት ይህን አስባለሁ፣ እንዴት ይህንን ልፈጽም ቻልኩ እያለ ራሱን የሚጠይቅ ከሆነ ድርጊቱ ወይም ሐሳቡ ከሸይጣን እንደነበር ምልክት ነው ይላሉ። እንደዚህ ብሎ ማሰቡ በራሱ ሐሳቡ የመነጨው ከሸይጣን መሆኑን ያመላክታል። ይህ ስሜት ደግሞ ውሳኔ ላይ ለመድረስ ድፍረትንም ይሰጠዋል ሲሉ ተናግረዋል። ማለትም ይህ ስሜት ከተሰማን ከሸይጣን እንደነበር አውቀን ወደ ትክክለኛው ውሳኔ እንድንሄድ ያግዘናል ማለታቸው ነው። አምስተኛው የሸይጣን ስልት የሰውን ልጅ ቀስ በቀስ ለወንጀል ማመቻቸትና ማብቃት ነው። ሸይጣን የሰውን ልጅ ቀስ በቀስ ወይም step by step ወደሚፈልገው ዓላማ ማመቻቸት ከስልቶቹ አንዱ ነው። ይህ ዘዴ ቀስ በቀስ፣ ትንሽ በትንሽ ወይም ደረጃ በደረጃ ወደ ወንጀል እየተጠጋን መሆኑን ሳናውቅ ወንጀልን እንድንፈጽም የማብቃት ስራ ነው። ወይም በሌላ አገላለጽ እያባበሉ ለወንጀል የማመቻቸትና የማብቃት ስልት ልንለው እንችላለን። ይህንን በአረብኛው አገላለጽ ኢድራጅ እንለዋለን። ይህ ከባድና አስፈሪ ስልት ነው። ሸይጣን በአንዴ ዘለህ ትልቅ ወንጀልን እንድትፈጽም አይጠራህም። አላህ ይጠብቀንና ለምሳሌ ዚና ወይም ኸምርን መጠጣት፣ ሽርክና ቢድዓ እንዲሁም አላህን መካድ የመሳሰሉ ወንጀሎች ሊሆኑ ይችላሉ። ለምሳሌ አንድ ሙእሚን ዚና ላይ የሚወድቅበትን መንገድ ብንመለከት በአይን ከማየት ሊጀምር ይችላል። ከዚያም የመማረክ፣ ስልክ ቁጥር መለዋወጥ፣ መነጋገር፣ ከዚያም ምን ችግር አለው በሚል መገባበዝ፣ ማውራት፣ መሳሳቅ፣ ችግር የለውም እያሉ አንድ ክፍል ውስጥ አብሮ መቀመጥና ማውራት እያለ ወደ ዋናው ወንጀል ለመድረስ የሚደረጉ እርምጃዎች ወይም steps ናቸው። በአረብኛው ኹጥዋት እንላቸዋለን። ወደ ዋናው መንገድ ለመድረስ የሚደረጉ እርምጃዎች ናቸው። يا أيها الذين آمنوا لا تتبعوا خطوات الشيطان ومن يتبع خطوات الشيطان فإنه يأمر بالفحشاء والمنكر ولولا فضل الله عليكم ورحمته ما زكى منكم من أحد أبدا ولكن الله يزكي من يشاء والله سميع عليم። አኑር 21። እናንተ ያመናችሁ ሆይ የሸይጣንን እርምጃዎች አትከተሉ፣ ከተከተላችሁት የተጠሉና ፈዋሒሽ የሆኑ ድርጊቶችን እንድትሰሩ ያዛችኋል ነው። ومن يتبع خطوات الشيطان فإنه يأمره بالفحشاء والمنكر። ሸይጣን የመጨረሻውን የወንጀል ደረጃ በቅጽበት እንድትሰራ አይጠይቅህም። ቀስ በቀስ ግን ለዚያ ድርጊት ያመቻችሃል፣ ይታገስሃል። የመጨረሻው ደረጃ ላይ እስክትደርስ ድረስ ይከታተልሃል፣ ይጠባበቅሃል፣ ይጎተጉትሃል። ይህ ሁኔታ ሰዓታት፣ ቀናት፣ ወራት፣ ዓመታትም ሊፈጅ ይችላል። ይታገሳል። በመጨረሻም ባንተ ድክመት ምክንያት ይሳካለታል ማለት ነው። ሸይጣን እንኳ ዓላማውን ለማሳካት ምን ያህል እንደሚተጋና እንደሚታገስ እዚህ ላይ ማስተዋል ያስፈልጋል። ደረጃ በደረጃ ነው ወደ ወንጀል የሚወስደን። መች ሐራም ሰራህ፣ ስልክ ነው ያናገርከው ይልሃል። ምን ችግር አለው ሻይ ቡና ነው ያልከው ይላል። እነዚህ ናቸው እንግዲህ ኹጥዋቱ ሸይጣን የሚባሉት። ይህንን ምሳሌ ያደረግን እንጂ በሌሎችም ወንጀሎች እንዲህ ነው ቀስ በቀስ ሰዎች ወንጀልን እንዲዳፈሩ የሚያደርገው። የየቲም ገንዘብ እየበላህ አይ አንተ ገንዘቡን እየበላህ አይደለም እንዳይጠፋ እየጠበክለት እንጂ ሊልህ ይችላል። ለምሳሌ ጥንቆላን አትቅረቡ እየተባለ እኔ ሲሕር ላሰራ አይደለም፣ ጠንቋዩ ስለዚህ ጉዳይ ምን እንደሚል ለመስማት ነው የሚሄደው ብለህ እንድታስብና ጠንቋይ ጋር እንድትሄድ ያደርግሃል። ሌሎችም ወንጀሎች በተመሳሳይ ሁኔታ ነው የሚሰሩት። ኸምር መጠጣት፣ ቁማር፣ ስርቆት፣ ጉቦ፣ የወለድ ገንዘብን መብላት፣ ሐሜት፣ ውሸት፣ ግድያና ዝርፊያ፣ ሽርክና ቢድዓ የመሳሰሉት ሁሉ በኹጥዋቱ ሸይጣን ነው የሚተገበሩት። ተራ የሚመስሉ ወይም ቀላል የሚመስሉ ምክንያቶችን በማቅረብና ምን ችግር አለው በሚል ምክንያት ማለት ነው። እንበልና ወደ ኸምር ቤት ሊመራው ያሰበውን አንድን ግለሰብ አንተ መች ኸምር ጠጣህ? ከሚጠጡ ጓደኞች ጋር ተቀመጥክ እንጂ አንተ እኮ ውሃ ነው የምትጠጣው ሊለው ይችላል። እዚህ ደረጃ ካቀረበው በኋላ ሌሎች እርምጃዎቹን ለማስፈጸም ይተጋል ማለት ነው። እንበልና ግለሰቡ ሞኛ ሞኝ ቢጤ ሊሆን ይችላል፣ ወይም ብልጣብልጥም ነው እንበል። ከግለሰቡ ባህሪ አንጻር ሸይጣን ቀጣዩን እርምጃ ለማስፈጸም እቅድ ያወጣል። ወይም ጓደኞቹ በሆነ መንገድ ኸምሩን እንዲያቀምሱት ሊያደርግ ይችላል። ለምሳሌ አንዴ ከተቀመሱ ሱስ ሆነው የሚቀጥሉ መጠጥና ሀሺሾች አሉ። እንደምንም ብሎ አንዱ ውስጥ እንድትዘፈቅ ያደርግሃል። ከዚያም የተመቸህ ይመስልሃል። በመጨረሻም ሕይወትህ ይበላሻል ማለት ነው። ከማንኛውም የወንጀል ድርጊት በፊት ውስወሳዎች፣ እርምጃዎችና steps አሉ። ዋናው የወንጀል ድርጊት ጋር ከመድረሳችን በፊት ቀላል የሚመስሉ ነገሮችን ቀጥል፣ ግፋበት፣ ምን ችግር አለው የሚል ውስወሳ ነው። ኹጥዋቱ ሸይጣን ማለት ይህ ነው። ሸይጣን በመጀመሪያ አንድ step ብቻ እንድትራመድ ያደርግሃል። ትራመዳለህ፣ ይመችሃል፣ ይጣፍጥሃል። እሱ ግን ዝም ብሎ አይቀመጥም። ወደ ሌላኛው step ያስጠጋሃል። ትራመዳለህ፣ ትጠጋለህ፣ ትፈጽማለህ። እንዲህ እንዲህ እያለ ወደ ዋናው ወንጀል ያደርስሃል ማለት ነው። ወደ ስድስተኛው ስልት ስናመራ ሸይጣን ለሰዎች ቃል በመግባት ወይም promise በመግባት ሰዎች እንዲመኙ የማድረግ ስልት ነው። ሸይጣን ለሰዎች ቃል ይገባል ወይም ለወደፊቱ ይህን ባደርግ ይህን አገኛለሁ እያሉ እንዲመኙ ያደርጋቸዋል። ይህም ሁኔታ ቁርአን ውስጥ ተነግሮናል። የቅያማ ቀን ሸይጣን ለሰዎች እንዲህ ይላል፣ ቃል ገብቼላችሁ ነበር፣ ነገር ግን ካድኳችሁ፣ ጠራኋችሁ፣ እናንተም ጥሬን አከበራችሁ። እኔ ግን ምንም አይነት ስልጣን አልነበረኝም፣ እናንተ ግን ታዘዛችሁኝ። እኔ ዛሬ ልረዳችሁ አልችልም። እኔን አትሙ፣ ነፍሳችሁን እሙ ይላል ሸይጣን። وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي فلا تلوموني ولوموا أنفسكم ما أنا بمصرخكم وما أنتم بمصرخي إني كفرت بما أشركتمون من قبل إن الظالمين لهم عذاب أليم። ኢብራሂም 22። በሌላም አንቀጽ እንዲሁ يعدهم ويمنيهم وما يعدهم الشيطان إلا غرورا አኒሳ 120። ሸይጣን የሚገባላቸው ቃልም ሆነ ምኞት ውሸት ነው፣ በውሸት ላይ የተመሰረተ ባጢል ነው ሲሉ ተርጉመውታል። ወማ የዒዱሁም ሸይጣኑ ኢላ ጉሩራ የሚለውም ማለት ነው። ጉሩራ የሚለውን ኢማሙ ጠበሪ ባጢል ሲሉ ተርጉመውታል ማለት ነው። ወማ የዒዱሁም ሸይጣኑ ኢላ ጉሩራ የሚለውም ማለት ነው።
ለምሳሌ ሰደቃ ማውጣት ስታስብ ይህን ገንዘብ ባታወጣ እኮ ገንዘብህ ብዙ ይሆንልሃል፣ ገንዘብ save ታደርጋለህ፣ ለእንዲህ ያለ ነገር ማዋል ትችላለህ፣ ያንን ቀዳዳ ትሸፍንበታለህ ይልሃል። ይህማ ብዙ ገንዘብ ነው፣ ሰደቃ አታደርግ፣ ይህን ገንዘብ save ብታደርግ ሀብታም ትሆናለህ ይልሃል። ይህ ግን negative የሆነ false promise ነው ማለት ነው። ሀብታም ትሆናለህ በማለት ቃል ይገባልሃል፣ ነገር ግን ውሸት ነው። ሰደቃን በመከልከል ወይም ዘካን በመከልከል ሀብታም መሆን አይቻልምና። يعدهم ويمنيهم وما يعدهم إلا غرورا ላልነው ምሳሌ ይሆናል ማለት ነው። እዚህ ጋር ሌላ ምሳሌንም ማንሳት ይቻላል። አባታችን አደምንና እናታችን ሐዋን ሸይጣን እንዴት ከጀነት እንዳስወጣቸው ማየት ለዚህ በቂ ምሳሌ ነው። ለእነሱ እንዲያውም ቃል ከመግባት አልፎ ምሎና ተገዝቶ ነው ያሳመናቸው። ወቃሰመሁማ ኢኒ ለኩማ ለሚነ ናሲሒን አልአዕራፍ 21። ሸይጣን በአላህ ምሎ ነው እመኑኝ እኔ እየመከርኳችሁ ነው በማለት ነበር አላህ አትብሉ ያላቸውን የዛፍ ፍሬ እንዲበሉና ያንን የዛፍ ፍሬ ከበሉ ለዘላለም እንደሚኖሩ ቃል የገባላቸው። አላህ ግን ከዚያ በፊት ሸይጣን ጠላታቸው መሆኑን ነግሯቸው ነበር። ፈለማ ዛቀ ሸጀረተ በደት ለሁማ ሰውአቱሁማ ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቂል ጀና አልአዕራፍ 22። የተከለከሉትን ዛፍ በቀመሱ ጊዜ ለብሰውት የነበረው ልብስ ከላያቸው ተገፈፈ፣ ራቁታቸውን ቀሩ። ነውራቸውን ለመሸፈን ጀነት ውስጥ የሚገኙ ቅጠላ ቅጠሎችን ተጠቀሙ። ከነበሩበት ደረጃም ወረዱ። አላህም አላቸው፣ ይህን ዛፍ አትንኩ አላልኳችሁም ነበር ወይ? ሸይጣንም ጠላታችሁ ነው ብዬ አልነገርኳችሁም ነበርን? እያለም አናግሯቸዋል። ወናዳሁማ ረቡሁማ አለም አንሀኩማ ዐን ቲልኩመ ሸጀራ ወአቁል ለኩማ ኢነ ሸይጣነ ለኩማ ዐድውን ሙቢን አልአዕራፍ 22። ሰባተኛው የሸይጣን ዘዴና ስልት ፍርሃትን መጠቀም ወይም በማስፈራራት ወንጀልን ማስፈጸም ነው። የሰው ልጅ normal የሆነ ፍርሃት ሊኖረው ይችላል። ጠላትን መፍራትን የመሳሰሉ ፍርሃቶች አሉ። ለምሳሌ አንድ ሰው አንበሳን ቢፈራ ተፈጥሯዊ ነው። ሌባን ቢፈራም እንዲሁ። ሁለት አይነት ፍርሃቶች አሉ። ተፈጥሯዊ ፍራቻና ሸይጣናዊ ፍራቻ ልንላቸው እንችላለን። ለምሳሌ አንበሳ ሲመጣብህ ብትፈራ ይህ ተፈጥሯዊ ነው። ነገር ግን በጎ ነገርን ከመተግበር የሚገድብ ወይም መጥፎ ተግባርን የሚያስፈጽም ፍራቻ ግን ከሸይጣን ነው። እየተሰማህ ያለው ፍራቻ አላህ የሚወደውን ኸይር ስራ እንዳትሰራ የሚያደርግህ ከሆነ ቆም ብለህ አስብ፣ ከሸይጣን ሊሆን ይችላል። እንዲሁም ፍራቻ አላህ የማይወደውን ተግባር እንድትፈጽም የሚያደርግህ ከሆነም ቆም ብለህ አስብ፣ ይህ ከሸይጣን ነው። ሸይጣን ሰዎችን ሊያስፈራራ እንደሚችል አላህ በቁርአኑ ነግሮናል። ሸይጣንን አትፍሩ እኔን ፍሩም ይላል አላህ። ኢነማ ዛሊኩም ሸይጣኑ ዩኸውፉ አውሊያአህ ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን አሊ ዕምራን 175። በእርግጥ ይህ አንቀጽ የወረደው ጦርነት ወይም ጅሃድ ላይ ለሚፈሩ ሰዎች ነው። ጅሃድ ላይ የሚፈሩትን ሰዎች አላህ እያናገራቸው ነው። ሸይጣን ነው የሚያስፈራራችሁ፣ እሱን አትፍሩ እኔን ፍሩ እያለ ነው። ነገር ግን ከዚህ አንቀጽ የምንረዳው ሸይጣን ሰዎችን የማስፈራራት ስልት እንዳለው ነው። እዚህ ላይ ጂሃድ ተነሳ እንጂ ማንኛውንም ኸይር ስራ ከመስራታችን በፊት ውስጣችን ላይ ፍርሃት ከተፈጠረ ይህ ከሸይጣን መሆኑን ያስረዳል። ለምሳሌ እገሌ የሚባል ጠንቋይ ጋር ካልወሰድከው የታመመው ልጅህ ይሞታል ሊልህ ይችላል። ለሸይጣን ካላረድክ ልጅህ አይድንም ሊልህ ይችላል። የዚያኔ no ማለት ይኖርብሃል። ከመጥፎ ተግባር መድኃኒት የለምና። ሸይጣን ይህንን ስልት የሚጠቀመው አንተን አስፈራርቶ ወደ ወንጀል ለመንዳት መሆኑን ማወቅ ይኖርብሃል ማለት ነው። እዚህ ላይ ብዙ ምሳሌዎችን መጥቀስ የሚቻል ሲሆን ነገር ግን ለዚህ ፕሮግራም በቂ ነው እንላለን። ምሳሌዎች ካሏችሁ comment ላይ አስቀምጡልን። ስምንተኛው የሸይጣን ስልትና ዘዴ አንድን ነገር የሚያምር አድርጎ የማሳየት ስልት ነው። ተዝይኑ ሸይጣን እንለዋለን። አንድን ነገር ካለው ውበት በላይ በሰዎች አይን አምሮና ተውቦ እንዲታይ የማድረግ ስልት ነው። أفمن زين له سوء عمله فرآه حسنا فإن الله يضل من يشاء ويهدي من يشاء فلا تذهب نفسك عليهم حسرات إن الله عليم بما يصنعون። አልፋጢር 8። በሌላ አንቀጽም እንዲሁ وإذ زين لهم الشيطان أعمالهم وقال لا غالب لكم اليوم من الناس وإني جار لكم فلما تراءت الفئتان نكص على عقبيه وقال إني بريء منكم إني أرى ما لا ترون إني أخاف الله والله شديد العقاب። አልአንፋል 48። እዚህ ጋር እንግዲህ أفمن زين له سوء عمله የሚሰራው ስራ፣ ሰውየው የሚሰራው መጥፎ ስራ فرآه حسنا ጥሩ መስሎ ይታየዋል ማለት ነው። ይህ ከሸይጣን ነው። በዛኛው አንቀጽ ደግሞ وإذ زين لهم الشيطان أعمالهم ነው ያለው። ስራቸውን ሸይጣን አሳምሮ ያሳያቸዋል፣ የሚያምር ሆኖ እንዲታያቸው ያደርጋል ማለት ነው። ይህ ቁርአን ላይ የተጠቀሰ ነገር ነው። ለምሳሌ ቆንጆ ሚስት እያለችው አንድ ሰው የሌላ ሰው ሚስት እንዲያይ፣ ነገር ግን ከሚስቱ በላይ ቆንጆ ሆና እንድትታየው ሊያደርግ ይችላል። አይኑ ላይ ነው ስራውን የሚሰራው እንጂ የእውነት ከሚስቱ በላይ ቆንጆ ሆናም አይደለም። ሸይጣን ሰዎች ነገሮችን ሲመለከቱ ነገራቶቹ ካሏቸው ውበት በላይ የሚያምሩ አስመስሎ የሰው አይን ላይ የማሳየት ችሎታ ስላለው ይህንን ችሎታውንም ለውስወሳ ተግባሩ ይጠቀምበታል ማለት ነው። ዘጠነኛው የሸይጣን ስልት የሰው ልጅ ላይ ግራ መጋባትን የመፍጠር እና የማደናቀፍ ስልት ነው ማለት ነው። ሰዎች ላይ ሁከትን በመፍጠር፣ በማጨናነቅ እና ግራ በማጋባት ከትክክለኛው አስተሳሰብ ማስወጣት ነው። ወይም የሰው ልጅ rationally እንዳያስብ የማድረግ ስልት ነው። አንድ ሰው አገናዝቦ ማሰብ ካልቻለ ውጤቱ መጥፎ ነው የሚሆነው ማለት ነው። አላህ ሱብሓነሁ ወተዓላ በቁርአኑ ምን ይለናል? قل أندعو من دون الله ما لا ينفعنا ولا يضرنا ونرد على أعقابنا بعد إذ هدانا الله كالذي استهوته الشياطين في الأرض حيران له أصحاب يدعونه إلى الهدى ائتنا قل إن هدى الله هو الهدى وأمرنا لنسلم لرب العالمين። አልአንዓም 71። እዚህ ላይ እንግዲህ كالذي استهوته الشياطين في الأرض حيران له የሚለው፣ حيران የሚለው ቃል confusion ን፣ ግራ መጋባትን ያመላክታል ማለት ነው። በሌላ አንቀጽም እንዲሁ الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس ذلك بأنهم قالوا إنما البيع مثل الربا وأحل الله البيع وحرم الربا فمن جاءه موعظة من ربه فانتهى ፈለሁ ማ ሰለፍ ወአምሩሁ ኢለላሂ ወመን ዓደ ፈኡላኢከ አስሓቡ ናር ሁም ፊሃ ኻሊዱን። አልበቀራ 275። እዚህ አንቀጽ ላይም እንዲሁ የተኸበጡሁ ሸይጣን ሚነል መስ የሚለው ሸይጣን በትክክል እንዳያስብ ያደርገዋል፣ ግራ ያጋባዋል፣ ልክ እንደ እብደት አይነት ማለት ነው። ይህ ሁኔታ አንዳንዴ ከ OCD ችግር ጋር ስለሚመሳሰል ቅድሚያ የሕክምና አገልግሎት ያስፈልጋቸዋል ማለት ነው እንዲህ አይነት ሰዎች። ነገር ግን በሕክምናው ካልተገኘ በሸይጣን ተለክፈው ሊሆን ስለሚችል ሩቅያ ሊያስፈልጋቸው ይችላል ማለት ነው። ይህ ሁኔታ አንዳንዴም በሲሕር አማካኝነት ሊከሰት ይችላል። አንዳንዴ ደግሞ ሲሕርም ባይሰራብን ሸይጣን ሊቀርበንና ጉዳዩን ሊፈጽምብን ይችላል ማለት ነው። ግራ በመጋባት ያልተገቡ ድርጊቶችን ሳያስቡና ሳያስተውሉ እንዲሁም ሳያገናዝቡ የመናገር፣ ሰውንም ግራ የማጋባትና በንግግራቸው ወይም በድርጊታቸው ሰዎችን የማስደንገጥ ባህሪ ይኖራቸዋል ማለት ነው። እብደት እስኪመስል ድረስ ነገሮችን በትክክል ባለማከናወን ከትክክለኛው መንገድ ውጪ ሊተገብሩ ይችላሉ። ይህ ሁኔታ ከሕክምና ምርመራ በኋላ የኦሲዲ ችግር ካልሆነ ሩቅያ ያስፈልገዋል ማለት ነው። እዚህ ላይ ቁርአን እየነገረን ያለው ሸይጣን ሰዎች ላይ ግራ የመጋባትን ባህሪ መፍጠር እንደሚችል ነውና አንዳንዴ ግራ ስንጋባ ቆም ብለን ማሰብና ዚክሮችን ማድረግ ይኖርብናል ማለት ነው። አስረኛው ስልት ያለ እውቀት ስለ ኢስላም እንድንናገር ወይም ያለ እውቀት ስለ ኢስላም የሚናገሩ ሰዎችን እንድንከተል የማድረግ ስልት ነው። ይህ ጉዳይ ሁሉንም ሙስሊም የሚመለከት ሲሆን ዳዒዎችንም ያካትታል። አንዳንዴ በዲን ጉዳይ ከመሬት ተነስተን ፈትዋ ልንሰጥ እንችላለን። የምናውቅ ይመስለናል፣ ነገር ግን ለዚያ ጉዳይ expert አይደለንም ወይም በጉዳዩ ላይ ጥልቅ እውቀት ላይኖረን ይችላል። ሸይጣን ግን በጉዳዩ ላይ እንድንናገር ይገፋፋናል። እኛም ያለ እውቀት እንናገራለን ማለት ነው። ፈትዋም እስከ መስጠት እንደርሳለን። የምንናገረውም የራሳችንን ስሜትና ፍላጎት ለማንጸባረቅም ጭምር ሊሆን ይችላል። አላህ ይህ የሸይጣን ታክቲክ ወይም ስልት እንደሆነ በቁርአኑ ነግሮናል። إنما يأمركم بالسوء والفحشاء وأن تقولوا على الله ما لا تعلمون። አልበቀራ 169። ሸይጣን በመጥፎ ተግባርና በወንጀል ያዛችኋል፣ እንዲሁም ስለ አላህ ወይም ስለ ዲኑ አላህ ያልተናገረውንና የማታውቁትን ነገር እንድትናገሩ ያደርጋችኋል ነው። إنما يأمركم بالسوء والفحشاء وأن تقولوا على الله ما لا تعلمون ነው። ስለ አላህ መናገር የማይገባችሁን ነገር እንድትናገሩ ይገፋፋችኋል፣ ወይም አላህን የሚያሳንስ ወይም አላህን ስለ ራሱ ከነገራችሁ ውጪ ተናግራችሁ አላህ ላይ እንድትዋሹ የሚያደርግ ንግግርን ያለ በቂ እውቀት እንድትናገሩ ይገፋፋችኋል ማለት ነው። ይህ የሸይጣን ስልትና ታክቲክ ነው፣ ዘዴ ነው ማለት ነው። በሌላ አንቀጽ ومن الناس من يجادل في الله بغير علم ويتبع كل شيطان مريد كتب عليه أنه من تولاه فأنه يضله ويهديه إلى عذاب السعير። አልሐጅ ከ3 እስከ 4። አንዳንድ ሰዎች ያለ እውቀት ስለ አላህ ወይም ስለ እምነታቸው ይከራከራሉ። በቂ እውቀት ስለሌላቸው መከራከር አልነበረባቸውም። እነዚህን ነው አላህ ሱብሓነሁ ወተዓላ አመፀኛ የሆኑ ሸይጣኖችን ይከተላሉ ያለው። ወየተቢዑ ኩለ ሸይጣን መሪድ ያለው ማለት ነው። መን ዩጃዲሉ ፊላሂ ማለት የሚከራከር ማለት ነው። በአላህ ላይ የሚከራከር ቢገይሪ ዕልም ያለ እውቀት ويتبع كل شيطان مريد፣ ለዛውም ከሸይጣን መካከል መሪድ የሚባሉት አላህን በጣም ያመፁ አደገኛ ሸይጣኖች ናቸው። እነሱን የሚከተል ሰው ነው ክርክር ውስጥ ያለ እውቀት የሚገባው ማለት ነው። ስለዚህ ከዚህ በፊት በነበሩ ትምህርቶች እንዳየነው የሸይጣን አይነቶች አሉ። ለምሳሌ መረዳ የሚባሉ አይነት ሸይጣኖች ከተራ ሸያጢኖች እንደሚለዩ አይተናል ከዚህ በፊት። ኃይለኛና በጉልበትም ሆነ በፍጥነት ከተራ ሸይጣኖች የሚለዩ በባህሪም እጅግ አመፀኛና ተንኮለኞች ናቸው። እነዚህ መሪድ የምንለው ሸይጣን ማለት ነው። እናም እንግዲህ እነዚህ ያለ እውቀት ስለ አላህ ወይም ስለ ዲን የሚከራከሩ ሰዎች እነዚህ መረዳ የተባሉ የሸይጣን አይነት ተከታይ መሆናቸውን አላህ እየነገረን ነው ማለት ነው። ومن الناس من يجادل في الله بغير علم ويتبع كل شيطان مريد። ስለዚህ እጅግ በጣም ጥንቃቄ፣ ከፍተኛ ጥንቃቄ ልናደርግ ይገባል ማለት ነው። አዋቂ ለመባል ወይም አያውቅም እንዳንባል ብለን የምናደርጋቸው ክርክሮች ሁሉ ከሸይጣን መሆናቸውን አውቀን ልንጠነቀቅ ይገባል። ይህን ጉዳይ ዓሊሞችን እንጠይቅ፣ በዚህ ጉዳይ ብዙ አላነበብኩም፣ በሌላ ጊዜ አንብበን እንነጋገር፣ ወይም በዚህ ጉዳይ የመከራከር ፍላጎት የለኝም የመሳሰሉ መልሶችን መስጠት እንችላለን ማለት ነው፣ ወደ ክርክር ውስጥ ከመግባት። ካልሆነ ግን አላህ ላይ አስዋሽተን ከአላህ ጋር እንዳንጣላ ያሰጋናል፣ እንጠንቀቅ ለማለት ነው። ጉዳዩ እጅግ በጣም አሳሳቢ ከመሆኑ አንጻር ቁርአን ላይ ራሱ በጣም ይህን አስመልክቶ ብዙ አንቀጾች ይገኛሉ። ስለዚህ በዘመናችን ደግሞ እጅግ በጣም ተስፋፍቶ የሚታይ አደገኛ ተግባር ነው። ያለ እውቀት መከራከር፣ ያለ እውቀት ፈትዋ መስጠት በዝቶ እናያለን። ሌላ አንቀጽ ለዚህም ማስረጃ ብናመጣ ومن الناس من يجادل في الله بغير علم ولا هدى ولا كتاب منير ثاني عطفه ليضل عن سبيل الله له في الدنيا خزي ونذيقه يوم القيامة عذاب الحريق ذلك بما قدمت يداك وأن الله ليس بظلام للعبيد አልሐጅ ከ8 እስከ 10። እዚህ ጋም እንግዲህ ስለ ክርክር ነው። ومن الناس من يجادل في الله بغير علم ነው ያለው፣ ያለ እውቀት የሚከራከሩትን ነው ማለት ነው። እንዲሁም ሌላ አንቀጽ ومن أظلم ممن افترى على الله كذبا أو كذب بآياته إنه لا يفلح الظالمون አልአንዓም 21። በአላህ ላይ ማስዋሸትን አስመልክቶ የተነገረ አንቀጽ ነው ማለት ነው። ለማጠቃለል ያህል እነዚህን 10 የሸይጣን ታክቲኮችና ስልቶች እንዴት ነው የምንከላከላቸው፣ የምንዋጋቸው የሚለውን ስናይ ኢኽላስ ሊኖረን ይገባል። ዱዓ ማድረግ ይኖርብናል። ዚክር ማብዛት፣ ቁርአንን ማብዛት፣ ኢስቲዓዛ እንዲሁም በአላህ መጠበቅን ማብዛት። وإما ينزغنك من الشيطان نزغ فاستعذ بالله ነው የተባለውና በአላህ መጠበቅ ይኖርብናል ማለት ነው። ቢስሚላህን ማብዛት እንዲሁ የሸይጣንን ታክቲክ ጠንቅቀን ማወቅ ይኖርብናል። የሸይጣንን ተንኮል ማወቅና መቃወም ከመጠበቂያዎቹ መንገዶች አንዱ ነው ማለት ነው። እኛ ካልጠነከርን ደካማውን የሸይጣን ተንኮል መቋቋም ይሳነናል ማለት ነው። እኛ ግን ጠንካሮች ከሆንን የሸይጣን ተንኮል በእኛ ላይ ኃይልና power አይኖረውም ለማለት ነው። إن كيد الشيطان كان ضعيفا አኒሳ 76። እንግዲህ አላህ ላይ እኽላስ ካለንና አላህና መልእክተኛውን ለመታዘዝ ዝግጁ እስከሆንን ድረስ ኢንሻአላህ እነዚህ 10ሩ የሸይጣን ታክቲኮችና ስልቶች ሁሉ እኛ ላይ ተፈጻሚ አይሆንም በአላህ ፍቃድ እንላለን። እንግዲህ ለዛሬ ያዘጋጀንላችሁ ይህንን ነበር። Like፣ share እና subscribe ማድረግ አትርሱ እያልን በዚሁ እናጠቃልላለን።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።